የትምህርት አስተዳዳሪዎች በዚያን ጊዜ የሀገሩን የወደፊት ሂደት በማየት የሚመጣውን በመገመት ውሳኔ ይወስናሉ። ዝም ብለው ችግሩ መጥቶ ሲያፈጥ ብቻ ይህን እናርግ አይሉም። ይህንን የማድረግ ችሎታ ነበራቸው፣ ይሰሩትም ነበር። ይሄ እንግዲህ የመንግስት አሰራር ነው።
በዛ ዘመን የነበረው ትምህርት አገርን ማገልገል የሚለው ሀሳብ መቼም አንድ ሰው የሚማረው ራሱንም ለማሻሻል ነው አይደል? ግን በዛ ዘመን የነበራችሁት ሁል ጊዜ ይሄ አገር የሚለው ነገር ነበረ።
እሱ ነው። እሱ በጣም በጣም ምልሽ የሚደንቀው አሁን Mrs. ሲልቪያ ፓንከርስት እንደምታውቂው ኢትዮጵያን የረዳች ባለውለታችን ናት። እና ቀደም ብላ ከእንግሊዝ ሀገርም እየመጣች በዩኒቨርሲቲ ኮሌጅም እየተዟዟረች ምን ምን መማር እንደምንፈልግ ስትጠይቀን ለምንድን ነው ይሄን መማር የምትፈልጉ ስትል አገራችንን ለማገልገል ነው የምንላት። አገር ማገልገል በዚያን ጊዜ ምልሽ አገር ሁኔታውም ያስገድዳል። ምክንያቱም ጣሊያን ለቆ እንደዛ አድርጎን ሄዶ በዚያን ጊዜ ሌላ ምን ልትይ ትችያለሽ የምንለውንም ብዙ አናውቀውም። እንደ የራሳችንንም አሁን ለራስ ማገልገል ቢባል በዚያን ጊዜ ሐኪም ሆኜ እንዴት አድርጌ ራሴ እንደማገለግል ብጠየቅ አላውቀውም። ምክንያቱም የመጀመሪያው ኮሌጅ ነው። ሌሎች ከኛ በፊት የነበሩ አልነበሩም። ታሪክ እኮ የሚገርም ነው። አሁን ዞር ብዬ ሳየው እንደ ምሳሌ እንደ አርአያ አድርገን የምናያቸው በማህበረሰባችን መካከል ብዙዎች አልነበሩም እና ስለዚህ ከየት እናመጣዋለን? እና እውነት ሀገርን ማገልገል የሚባለው በጣም ጎልቶ ነበር የሚታየው። እግዚአብሔር ይመስገን።
ጥሩ ነው። ምን አሉ ታዲያ ወይዘሮ ሲልቪያ ሀገርን ማገልገል ስትሏቸው ይገርማቸዋል?
በጣም እሳቸው ደስ ነው የሚላቸው። ትምህርት ቤት ሲኬድ እንደምታውቂው በጥንቱ ጊዜ እንግዲህ ትምህርት ቤቶቹ በዳጎስ ብለው የሚገኙት እንግዲህ በጎጃም፣ በጎንደር፣ በትግራይ፣ በወሎ እንደዚህ በመሳሰል እነዚህ ሰሜን ሀገሮች ትምህርቱ ትንሽ ጎላ ብሎ ስላለ በሸዋ የነበረው ሕዝብ ሁሉ ወደ ላይ እየሄደ ይሄዳል።
ጎጃም፣ ይሄዳል።
ነጋዴን እየተከተለ ነጋዴም ካልተገኘ እርስ በርሱ ቀን ቀን በእግሩ ሲሄድ አድሮ ዛፍ ላይ እየወጣ እያደረ ጅብ እንዳይበላው በዚህ እንዲህ እየለፋ ነው የተማረው። ትምህርት ቤት ሲገባ የትምህርት ቤቱ አስተማሪ መምህር የአንድ ደብር አገልጋይም ናቸው። ያ ደብር ተማሪዎቹን ያከፋፍላቸዋል። አንተ በዚህ መንደር፣ አንተ እዚህ መንደር፣ አንተ እዚህ መንደር ለቀፈፋ ለልመና እንዲሄዱ ያደርጋቸዋል። ከየት መጣ ከየት አይባልም ተብሎም አያውቅም። ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ ለትምህርት ነው የመጣው። ያን የመጣውን ሕዝብ እያንዳንዱ ድሃ ገበሬ ድሃ ነኝ ብሎ አልሰጥም አይልም። ከሚያገኘው እያካፈለ ነው ያስተማረን።
የተወደዳችሁ አድማጮች፣ በብዙዎች ዘንድ የመጀመሪያው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዝደንትነታቸው የሚታወቁት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት በኢትዮጵያ መቋቋምና መስፋፋት ጉዞ በኢትዮጵያ መጽሐፍ ደራሲውና የ96 ዓመቱ የዕድሜ ባለጸጋው ዶክተር አክሊሉ ሀብቴ የሚያደርጉትን ቆይታ በቅዳሜ የእንግዳ ጨዋታ ዝግጅታችን ነገ ሰኔ 28 2017 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ ሰኔ 29 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።